ባለፉት 7 ወራት ተቋርጦ የነበረውን የመጀመሪያና ሁለተኛ ደረጃ ትምህርት የሚጀምርበትን ቀን ነገ በትምህርት ሚኒስቴር ይፋ ይደረጋል። ባለፉት 2 ቀናት ትምህርት ዳግም በማስጀመር የሚያስችሉ ስትራቴጂ ላይ ሲመክሩ የነበሩት የሚኒስቴሩና የክልል ትምህርት ቢሮዎች አመራሮች ውይይት እንደቀጠለ ነው። ውይይቱ ትምህርት ቤቶች በምን መልኩ ሊከፈቱ እንደሚገባና መሟላት ያለባቸው ጉዳዮች ላይ ሲመክር ቆይቷል። ውይይቱን የተከታተለው ባልደረባችን ተስፋዬ ከበደ ተጨማሪ መረጃዎችን ሊያደርሰን ስቱዲዮ ተገኝቷል። ተስፋዬ፣ እንደምን ዋልክ?
እንደምን ዋልክ ምስክር።
እስቲ አሁን ውይይት ሲደረግባቸው የነበሩ ስትራቴጂዎች ትምህርትን ዳግም ለመጀመር ምን አዳዲስ አማራጮችን ይዞ መጣ የሚለውን ብናነሳ።
እውነት ነው። ውይይቱ ዛሬ ነው የጀመረው። ያው የትምህርት ሚኒስቴር ከፍተኛ አመራሮችና የክልል ትምህርት ቢሮ ኃላፊዎች ናቸው የጀመሩት። የትምህርት ሚኒስትሩ ዶክተር ጌታሁን መኩሪያን ጨምሮ ከፍተኛ አመራሮች ነበሩ ማለት ነው። በዋናነት መቼ ይጀመር፣ ከየትኛው ቀድሞ ይጀመር ከሚለው ነው። ከዛ ባሻገር ግን ሌሎች ትላልቅ ውሳኔዎች አብረው ይጠብቃሉ። በተለይም አምስት ትላልቅ ውሳኔዎች ማለት ነው። እንግዲህ ስትራቴጂውን ቅድመ ዝግጅቱን አስመልክቶ በቀረቡት ስትራቴጂ ውስጥ ቅንጅታዊ አሰራሮች፣ መሰረተ ልማትን፣ የውሃ አቅርቦትና ጽዳትን፣ የቁሳቁስ ድጋፍን፣ የትምህርት ፕሮግራምን ያካተተ ስትራቴጂ ነው እዚህ ውስጥ የቀረበው። በዚህ ውስጥ በርካታ ጉዳዮች ይታዩ ማለት ነው። የኮቪድ መከላከልን ብቻ ሳይሆን አሁን ለምሳሌ የትምህርት ቁሳቁስ ድጋፎችን፣ የምገባ ፕሮግራሞችን እንደዚህን ያካተተ፣ መሰረተ ልማቶችን ያካተተ ስትራቴጂ ነው የቀረበው። ለምሳሌ ብናነሳም በአንድ የመማሪያ ክፍል ውስጥ ምን ያህል ተማሪዎች መቀመጥ አለባቸው፣ በአንድ shift ምን ያህል ተማሪ ገብቶ መውጣት አለበት፣ በአንድ ትምህርት ቤት በአማካይ ሲሰጡ የነበሩ የኮቪድ መከላከያ ሊሰጡ የታሰቡ የኮቪድ መከላከያ የሙቀት መለኪያዎች አሉ፣ ቁሳቁሶች አሉ። እነሱ ምን መምሰል አለባቸው? የአፍና አፍንጫ መሸፈኛ ማስኮች የግድ መደረግ እንዳለባቸው ተጠቅሷል። ይሄ ስትራቴጂ ውስጥ ኖሮ በአጠቃላይ ውይይት የተደረገበት ነው። ከዛ ውጭ ግን በአምስት ትላልቅ ውሳኔዎች ይጠበቃሉ በተባለ ውስጥ ለምሳሌ የዚህ መቼ ይጀመር፣ ከየትኛው እንጀምር ከሚለው ጀምሮ ሚኒስትሩ የተወሰኑትን ቀደም ብለው አብራርተውልናልና እሱን ድምጽ ተከታትለን እንመለስ።
ትምህርት ኢትዮጵያ ውስጥ መቼ ነው የምንከፍተው፣ የትኛውን ቀድመን እንከፍታለን ብለን እንወስናለን ማለት ነው። የመጀመሪያው ይሄ ነው። ሁለተኛው ትምህርት ቤት ከከፈትን immediately ቀጥሎ የሚመጣ ውሳኔ የስምንተኛ ክፍል ፈተና መቼ ይሆናል፣ የ12ኛ ክፍል መቼ ይሆናል። ይሄም ነገ በውሳኔ ዛሬና ነገ በውይይት ዳብሮ ነገ 9 ሰዓት ላይ ለሕዝባችን ለማህበረሰባችን የምንገልጽ ይሆናል። ስለዚህ ስምንተኛ ክፍል መቼ፣ 12ኛ ክፍል መቼ የሚለው ሁለተኛው ውሳኔያችን ይሆናል። ሌላ ሶስተኛው ውሳኔ ምናልባት ከአንደኛው ጋር የሚሄድ ሆኖ ግን በተጨማሪ አሁን ጥናቱም ያካተታቸው ምናልባትም በውይይት የሚነሱ የግል ትምህርት ቤቶችን በተመለከተ የምናስተላልፋቸው ውሳኔዎች አሉ። ይሄ በተለይ አሁን ከኮቪድ ጥንቃቄ አኳያ ያለው በአንደኛ ላይ ከምናስተላልፈው ውሳኔ ጋር አንድ አይነት ሆኖ የግል ትምህርት ቤቶችን ለየት የሚያደርገው ከክፍያ ስርዓት ጋር ወላጆች በብዙ እየተቸገሩበት ያሉ እኛም ዘንድ የተለያዩ case ኦች ስላሉ ከክፍያ ስርዓት ጋር ከዚህ በፊት ደጋግመን ያነሳናቸውን አሁን ግን የመጨረሻ ውሳኔ የምናስተላልፍበትና የግል ትምህርት ቤቶች ከክፍያ ጋራ የሚያደርጉትን ሁኔታ አቅጣጫ የምናስቀምጥ ይሆናል።
እንግዲህ ቀደም ሲል አንድ ሶስቱን ውሳኔዎች ነው ሚኒስትሩ ያብራሩልን። የግል ትምህርት ቤቶች የክፍያ ስርዓት ሁኔታን እንግዲህ ወላጆች በተለይም የግል ትምህርት ቤቶች ላይ የሚያስተምሩ ወላጆች በጣም ብዙ ቅሬታዎችን ከክፍያ ጋር በተያያዘ ሲያቀርቡ ነበርና ከዚህ ጋር ተያይዞ አቅጣጫ የሚቀመጥበት ትልቅ ውሳኔ ነገ ላይ ይጠበቃል። ሌላው ደግሞ የካሪኩለም ማሻሻያ ነው። እንግዲህ 2013 ላይ ይጀመራል ተብሎ ይጠበቃል አዲሱ የካሪኩለም ማሻሻያ። ይሄም ከቅድመ መደበኛ ጀምሮ እስከ 12ኛ ክፍል ያለ ማሻሻያ ነው የተደረገው። 2013 ላይ ሙሉ ዝግጅቱ የሚጠናቀቅበት ዓመተ ምህረት ነው ተብሏል። በዚህ ውስጥ ግን የገጠሙ ተግዳሮቶች አሉም ተብሎ ተገልጿልና የትምህርት ሚኒስትሩ ዶክተር ጌታሁን መኩሪያ እነዚህ ተግዳሮቶች ምንድን ናቸው የሚለውን ነግረውናል። ሌሎች ውሳኔዎችንም በዚሁ እናድምጥ።
ይህንን revision በ2014 እንጀምራለን ብለን 2013 ላይ ሙሉ በሙሉ የዝግጅት ስራ እየሰራን ነው ያለ ነው። Almost ከ2012 ጀምሮ 2013ን ጨምሮ ከቅድመ መደበኛ ጀምሮ እስከ 12ኛ ክፍል አጠቃላይ የኢትዮጵያ የትምህርት ስርዓት ይቀየራል። የትምህርት curriculum ይቀየራል። ይሄ ተቀይሮ 2013 ላይ ሙሉ ዝግጅት አጠናቀን 2014 ላይ ሙሉ በሙሉ የምንተገብር ይሆናል። አሁን የገጠመን challenge አለ። ያ challenge ምንድን ነው? ለምሳሌ 2012 ላይ 12ኛ ክፍል የነበሩ ተማሪዎቻችን ዛሬ እንዳያችሁት እና አሁን 2013 መጀመሪያ ላይ እንግዲህ ሲፈተኑ የ2012ቶቹ 450 ሺህ ተማሪዎች ናቸው 12ኛ ክፍል የሚፈተኑ። ከዛ ውስጥ ምናልባት 250 ሺህ 200 ሺህ ያክል ከፍተኛ ትምህርት ሲገቡ፣ ሌላው እንግዲህ ያው challenging ነው። ይሄ ቁጥር አሁን የ2012 12ኛ ክፍል ላይ የተፈተኑትን ተማሪዎች ነው ትልቁ challenge። 2013 ግን መጨረሻ ላይ ወደ 850 ሺህ ተማሪዎች ናቸው 12ኛ ክፍል የሚያጠናቅቁት። ስለዚህ 850 ሺህ ተማሪዎች 12ኛ ክፍል የሚጨርሱ ከሆነ፣ ከፍተኛ ትምህርት ተቋማቶቻችን ደግሞ 200 250 ሺህ ብቻ የሚቀበሉ ከሆነ ወደ 600 ሺህ ተማሪዎች ጉዳይ ያሳስበናል። አሁን አዲሱ ስርዓተ ትምህርት 12ኛ ክፍል ሲጨርሱ ባለሙያ ሆኖ ይመረቃሉ። ባለሙያ ሆኖ የሚመረቁት ግን ከ2014 በኋላ ሊሆን ነው። ስለዚህ 11ኛን እና 12ኛን በተመለከተ አዲሱን ስርዓተ ትምህርት 2013ን ቀድመን በ crash እንኳን ብንጀምር እነዚህን ቀሪ 650 ሺህ የሚሆኑት ተማሪዎች ባለሙያ አድርገን የምንጨርስበት እቅድ አቅደናል።
እንግዲህ ምስክር፣ አዲሱን ስርዓተ ትምህርት ለመጀመር መቅደም የሚቻልበትን ግዙፍ ውሳኔ ይጠበቃል ማለት ነው ነገ ላይ በሚኖረው የመጨረሻው የጉባኤው ቀን። ሌላው የጎልማሶች ትምህርት ነው። እንግዲህ እስከ ዛሬ ትምህርት ቤት ያልገቡትን ከ15 ዓመት በላይ ያሉ ሰዎችን ነበር ይሄ የጎልማሶች ትምህርት የሚያየው። አሁን ግን 70 ሚሊዮን አርሶ አደሩንና አርብቶ አደሩን ያካተተ እንዲሁም በከተማ ደግሞ የቤት ሰራተኞችንና ነጋዴዎችን የሚያካትት ጥናት ይቀርባል ተብሏል። ይሄ በ2013 ለመጀመር የታቀደና የትምህርት ስርዓቱን አቅጣጫ የሚቀይር ውሳኔም ይጠበቃል ተብሎ ነው በዚህ ጉባኤ ላይ የሚጠበቀው ነገ ላይ የሚደረገው ውሳኔ። እንግዲህ አጠቃላይ ስናየው ላለፉት 7 ወራት ነው የተቋረጠው። በዚህ ውስጥ እንግዲህ ከ26 ሚሊዮን በላይ ተማሪዎች ከትምህርት ገበታቸው ተለይተዋል። 47 ሺህ የትምህርት ተቋማትም እንደዚሁ ትምህርት አቋርጠዋል ማለት ነው። ከ700 ሺህ በላይ መምህራንም ከዚህ ጋር በተያያዘ ስራቸው ከገበታቸው ተፈናቅለው ነበር ማለት ያው በኮቪድ-19 ወረርሽኝ ምክንያት ማለት ነው። እንግዲህ በሀገር አቀፍ ደረጃ ትምህርት የሚጀመርበት ቀን ነገ ላይ ይፋ ይደረጋል። የስምንተኛና 12ኛ ክፍል ተፈታኞችም ነገ ላይ በሚኖረው ውሳኔ ያውቃሉ ማድረግ ነው። አስፈላጊው ቅድመ ጥንቃቄ በማድረግ ግን በሀገር አቀፍ ደረጃ የመማር ማስተማር ስራው በቅርብ ቀን እንደሚጀመር ነው የተነገረው። ነገ 9 ሰዓት ላይ በሚኖረው የውሳኔ ሀሳብ ደግሞ ሙሉ ሀሳቡን እናገኘዋለን፣ ውሳኔው ማለት ነው።
ባልደረባችን ተስፋዬ ከበደ ስቱዲዮ ተገኝተህ ላደረስከን መረጃ ከልብ አመሰግናለሁ።
አመሰግናለሁ።